የአርሰናል ደጋፊዎች በሚቀጥለው ጨዋታ አርሰናል 6-1 ቢያሸንፍ ትናደዳላችሁ፣ ትበሳጫላችሁ ወይስ ትደሰታላችሁ? አዲስ አበቤዎች ቡና ተጋጣሚውን 4-0 ቢያሸንፍ ትናደዳላችሁ፣ ትደሰታላችሁ? የጊዮርጊስ ደጋፊዎች ቡድናችሁ ተጋጣሚውን ቡድን 5-1 ቢያሸንፍ ትናደዳላችሁ፣ ትደሰታላችሁ? መልሱ ግልጽ ነው አይደል? ደስ ይላችኋል አይደል? ስታሸንፉ ደስ ይላችኋል። ድንግል ማርያም ዘንዶውን ስታሸንፈው ደስ የሚለው ደስ ይላችኋል? ደስ የማይላቸው እነማን ናቸው? ተሸናፊዎቹ ናቸው ደስ የማይላቸው። አርሰናል ያሸነፈው ቡድን ደጋፊዎቹ ደስ አይላቸውም። የቡና ደጋፊዎች ስላሸነፉ ደስ ይላቸዋል። የተሸነፈው ቡድን ደስ አይላቸውም። የጊዮርጊስ ደጋፊዎች የጊዮርጊስ ቡድን ስላሸነፈ ደስ ይላቸዋል። ምሳሌ ነው የምነግራችሁ። ቅዱስ ጳውሎስ ቦክስን አምጥቶ የትግልን ምሳሌ እንደሚያመጣው ልንገራችሁ ብዬ ነው በሚገባችሁ። እዚህ ጋር ሁለት ተአምር አለ፣ ሁለት ምልክት አለ። ምልክት ለማለት ነው ተአምር የሚለው። አንዱ ደገኛ ነው፣ አንዱ ደግሞ ክፉ ነው። ደገኛው እመቤታችን ፀሐይን ተጎናጽፋ ነው። ክፉ ደግሞ ዘንዶው ነው። ስለዚህ እመቤታችን ዘንዶውን ድል ስትመታው የምትበሳጭ ከሆነ ችግር አለብህ ማለት ነው።